የኢትዮጵያ አርቲፊሻል ኢንተለጀንስ ኢንስቲትዩት አመራርና ሰራተኞች የአረንጓዴ አሻራቸውን አሳረፉ።
እንደ ተቋማችን ለአምስተኛ ጊዜ ይህንን የአረንጓዴ አሻራ የምትተክል ሀገር የሚያጸና ትውልድ በሚል መርሃ ግብር ዛሬ በይፋ አስጀምረናል ማለት ነው። እስካሁን ባለው ሂደት ከ10,000 በላይ ችግኞች ተክለናል። ዘንድሮም ወደ 5,000 የሚጠጉ ለምግብነት የሚውሉ ችግኞችን እየተከልን እንገኛለን። ከዚህ በፊት የሚሆኑት ለደንና ለጥላ የሚሆኑ ነበር የተከልነው። ዘንድሮ ግን ልዩ የሚያደርገው ለምግብነት የሚውሉትን ነው እየተከልን የምንገኘው። እነዚህም እንደ ማንጎ፣ አቮካዶ፣ ፓፓያ የመሳሰሉትን ነው በዚህ እየተከልን የምንገኘው።
የኢንስቲትዩቱ አመራርና ሰራተኞች ቂሊንጦ ኢንዱስትሪያል ፓርክ 5000 የሚሆኑ ለምግብነት የሚውሉ ችግኞችን የተከሉ ሲሆን፣ ችግኞቹን ከመትከል ባለፈ እንዲጸድቁ አስፈላጊውን እንክብካቤ ማድረግ እንደሚገባ ተናግረዋል።
መትከል ብቻ ሳይሆን ደግሞ ቀጣይ ዓመት ችግኞቹ ጸደቁ አልጸደቁ የሚለውንም ነገር ማየቱ አስፈላጊ ነው። ምናልባት አንዳንድ ጊዜ ዝናብ እጥረት ሊያጋጥም ይችላል። እዛን ጊዜ የሚያስፈልገውን ነገር at least ሰራተኛው አንዴ ወይም ሁለቴ እንደዚሁ በተመሳሳይ ወጥቶ መደረግ ያለበት እንክብካቤ ቢናደርግ የሚል ነገር ነው ያለን።
በአረንጓዴ አሻራ መርሃ ግብር ኢንስቲትዩቱ ላለፉት 4 ተከታታይ ዓመታት ከ10,000 በላይ የሚሆኑ ችግኞችን የተከለ ሲሆን፣ የተተከሉትን ችግኞች የሚንከባከብ ኮሚቴ በማቋቋም ክትትል በማድረግ ላይ ይገኛል።
ከኛም ሰው እየመደብን ሁሌ የመጽደቅ rate ኣቸውን እንከታተላለን እና የውሃ ማጠጣት በጋራ የሚካሄድበትና ኢንዱስትሪ ፓርኩም የራሱን ቦቴ እየተከራየ ውሃ የሚያጠጣበት ሁኔታ እየተፈጠረ ነው በበጋም ያሉት። ስለዚህ በነዛ ተጨምሮ የመጽደቅ rate ኣቸው በጣም ከፍተኛ እየሆነ ነው የመጣውና እዚህ መትከላችን ለኛ እንደ ትልቅ አጋጣሚ እንደ ትልቅ እድልም ነው። ምክንያቱም አሁን እየተከልን ያለነው በዚህ ፓርክ ውስጥ ለሁለተኛ ጊዜ ነው። ከዚህ በፊት ለሶስት ጊዜ በተለያዩ ቦታዎች ተከላ አካሂደናል። ስለዚህ አምና የጸደቁትና ያልጸደቁትን መለየት ችለናል እና ያልጸደቁ ችግኞቻችን ከ2% በታች ናቸው።
ከችግኝ ተከላም ባለፈ በተለያዩ መርሃ ግብሮች ላይ በየዓመቱ involve እናደርጋለን። ስለዚህ አንዱ ያው የተቋማት የትኛውም የመንግስት ተቋማት አንደኛው ኃላፊነት ከተሰጣቸው የስራ ኃላፊነት ወይም ተግባርና ኃላፊነት ውጪ ለማህበረሰቡ የሚፈጥሩት አዳዲስ ነገሮች ወይም ደግሞ ለማህበረሰቡ የሚፈጥሩት መልካም ነገር የ social integration ነውና ተቋማችንም እንደ ተቋም ያለበትን ኃላፊነት በተለያዩ የማህበራዊ ተሳትፎዎች ላይ engage በማድረግ እየሰራ ይገኛል ማለት ነው። እንግዲህ አንዱ ይሄም ማሳያ ነው የዛሬው ማለት ነው።